ሩቅ ደግሞም የማይሳካ የሚመስለው ነገር እውን ሆኖ ኢትዮጵያና ኤርትራ የሰላሙን መንገድ ጀምረውታል። ከሳምንት በፊት ወደ ኤርትራ አስመራ ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድም ግድግዳውን ንደው የፍቅር ድልድዩን ገንብተው ተመልሰዋል። በዚህ ታሪካዊ የኤርትራ ጉዟቸው የአስመራ ጎዳናዎች በሁለቱ ሀገራት ሰንደቅ አሸብርቀው ሕዝቡም በነቂስ ወጥቶ በእልልታ ተቀብሏቸዋል። ይህ ለሚመለከተው ሁሉ አንዳች ስሜት ውስጥ የሚከት ልዩ አቀባበል የኤርትራውያንን እንግዳ ተቀባይነት ባህልና ለኢትዮጵያ ያላቸውን ልዩ ፍቅር የሚያሳይ እንደነበር በርካቶች ሀሳባቸውን ሲገልጹ ቆይተዋል። አሁን ደግሞ ተራው የአዲስ አበባ ሆኗል። በኢቢሲ የፌስቡክ ገጽ ላይ ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ እንደሚመጡ ከተገለጸ በኋላ የተለያዩ ግለሰቦች አቀባበሉ ውብ ኢትዮጵያዊ ባህልን የሚያንጸባርቅ ሊሆን እንደሚገባ አስተያየታቸውን እየሰጡ ነው። በጣም ደስ ይላል። ሁሉም ኢትዮጵያዊ ትንሹም ትልቁም በመውጣት አቀባበል ሊያደርግ ይገባል። እኛ ለሰላም ያለንን ፍላጎት፣ በሁለቱ ሀገራት ለተደረሰው ስምምነት ያለንን ድጋፍ የምንገልጽበት ጥሩ አጋጣሚ ነው። አደራ ኤርትራውያን ለእኛና ለመሪያችን ያላቸውን ፍቅር እንዴት እንደገለጹ አይተናል። እኛም ይህን ፍቅር ልንደግመው ይገባል። ፍቅር ያሸንፋል ከሚሉ አስተያየቶች ጀምሮ ባህላዊ ልብስ እንልበስ፣ የሁለቱንም ሰንደቅ እንያዝ፣ ወንድማማችነታችንን በአግባቡ እናሳይ፣ በፍቅር እንቀበላቸው በሚል የአቀባበሉን መልክ እስከ መሳል የደረሱም አሉ። ለዚህ ሁሉ የፍቅርና የሰላም ግንኙነት መንገዱን መክፈታቸውን በማንሳት ተራራውን ሜዳ አደረጉት በሚል ጠቅላይ ሚኒስትር ዶክተር አብይንም ያወደሱ አሉ። ሁሉም ግን በአስተያየታቸው ያንጸባረቁት ዋነኛ መልእክት በኤርትራውያን በአስመራ ጎዳናዎች ላይ ለመሪያችን የተሰጠ ፍቅርና አክብሮት የእኛም ነውና በእጥፍ እንመልሰው የሚል ነው።